ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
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 ሰላም ጤና ይስጥልን ክቡራን የሰንበት ሙያ መርሃ ግብራችን ተመልካቾች እንደምን ዋላችሁ? የጸበል ጸዲቅ ሰዓታችን ነው። ለዛሬ በመርሃ ግብራችን ላይ ተገኝተው ለተጠየቀው ጥያቄ ምላሽ እየሰጡ ከኛ ጋር ቆይታ የሚያደርጉት መጋቢ ሃይማኖት ዲያቆን ምትኩ አበራ ናቸው። ለጥያቄዎቻችሁ ተገቢውን ምላሽ ታገኛላችሁ። ቆይታችሁን ከኛ ጋር አድርጉ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
መምህር እንኳን ደህና መጡ። ያው እንግዲህ ለአምዱ እንግዳ አይደሉም። ምናልባት የኒቆዲሞስ ከሌላ ቤተ እምነት የሚጠየቁ ጥያቄዎችን በዚሁ በጸበል ጸዲቅ መርሃ ግብራችን ምላሽ መስጠት ጀምረናል። በዚህ አጋጣሚ ተመልካቾቻችን ከሌላ ቤተ እምነት ውስጥ ሆናችሁ የቤተ ክርስቲያናችሁ አስተምህሮ ምን ይላል ብላችሁ ለምትጠይቋቸው ጥያቄ ምላሽ እንሰጣለን። ጥያቄዎቻችሁን አድርሱን እንላለን። ለሱም ምላሽ እንሰጣለን። እንደተለመደው ደግሞ የምእመናን ጥያቄዎችም በዛው መንገድ እየመጡ ምላሽ እየሰጠን ነው። ለዛሬ እንግዳችን ሆኖ ስለመጡ እጅግ በጣም አድርገን እያመሰገንን ወደ ውይይታችን ከመሄዳችን በፊት ይባርኩልን።
ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ጸበል ጸዲቁን ባርከውልን ተመልሰናል። ተመልካቾቻችን በቀጥታ የምናልፈው ወደ ውይይቱ ነው። አሁንም የአብሮነት ቆይታችሁ አይለይም። መምህር ወደ ጥያቄው ልለፍ። ጥያቄውን ያደረሰችን አንድ እህታችን ናት። አንዳንድ ሰው በአካባቢው ካለው አጥቢያ ውጪ የራሱ ወዳጅ ታቦት ይኖረዋል፣ መታሰቢያውን የሚያደርግለትና የሚዘክረው። ታዲያ አንዳንድ ጊዜ በአጋጣሚ ነገሮች ሳይሞሉ ሳይሳኩ ይቀሩና በዛን ዕለት ስራ ለመስራት የሚያስገድድ ሁኔታ ሲገጥማቸው ወይም መንገድ ቢወጡና የሆነ መሰናክል ቢያጋጥማቸው ዛሬ ስላላከበርኩ ነው ይህ የሆነብኝ፣ ተቆጥቶኝ ነው የሚል ነገር ሲናገሩ ሰማለሁ። ለመሆኑ ቅዱሳን በዚህ ልክ ለምን ይህ አልሆነም ብለው ለቅጣት ይፋጠናሉ ወይ? በዓላትንስ እንዴት ባለ አግባብ ነው ማክበር ያለብን የሚል ጥያቄ ነው። እንግዲህ ይታወቃል፣ ሁላችንም ይህ የራሳችን ከራሳችን የህይወት ልምድ ተነስተን ከገጠመን ፈተናና መከራ ተነስተን የምናከብረው ታቦት ይኖራል። ከዛ ጋር ተያይዞ ግን ድንገት እንደው ሳይሞላ ቀርቶ በዛን ዕለት የአጋጣሚ ጉዳይ ሆኖ ችግር ቢፈጠር ታቦቱ ተቆጥቶ ነው፣ ቅዱሱ ተቆጥቶ ነው፣ የመላእክትም ከሆነ ደግሞ መላኩ ሚካኤል መላኩ ገብርኤል ተቆጥቶ ቀጥቶኝ ነው በዚህ ቀን የሚሉ የእናቶችን ድምጽ የእህቶችን ድምጽ መስማት የተለመደ ነገር ነው። እንደው ጥያቄ ሆኖ ከመጣ አይቀር ይህ ጉዳይ እንዴት ይታያል?
እነዚህ አይነት ነገሮች የሚወለዱት ከሁለት ነገር ነው። አንደኛው የኛ አመለካከት ወይም ሀሳብ ከመጀመሪያዎቹም ሰዎች ጀምሮ ሰበበኞች ነን፣ ምክንያት እንፈልጋለን። የሆነ ነገር ሲፈጠር ኃላፊነቱን እኛ አንወስድም። እንደውም የሚባል ነገር አለ። ሰዎች ንስሐ ሲገቡ ቀን ጥሎኝ፣ ሰይጣን አስቶኝ፣ እግዚአብሔር ተጣልቶኝ ኃጢአት ሰራው። እኛ የለንበትም። አሁን የጣላቸው ቀን ነው፣ ያሳታቸው ሰይጣን ነው፣ የተጣላቸው እግዚአብሔር ነው። ስለዚህ ንስሐ መግባት ያለባቸው አካላት እንደዚህ የተዘረዘሩት ይሆናሉ ማለት ነው። ከባድ ነው። እኔ ነኝ በተሰጠኝ ነፃነት ያደረግኩት ይህንን ነው። ስለዚህ ምክንያት ሁልጊዜም የሆነ ነገር የሚፈጠረው በዚህ ምክንያት ነው ስለምንል ይሄ ይዘኑ የመጣ ነው ነገር ነው። ሁለተኛው ከዚህ ከሟርትና ከጥንቆላ ጋር የተገናኘ ነው። ለምሳሌ አንዳንድ ሰዎች ዛሬ ሲያቃዠኝ ነው ያደረው ይሉና ምንድን ነው ያላደረኩት አሃ አሃ ይሉና ቡና ስላላፈላው ነው ይላሉ። አይ ይሄ ቡና አፍልተው የመካደም ከልማድ ጋር ያገናኙታል እና ቡና ስላልጠጣው ነው እንደዚህ ስላልሆንኩ ነው የሚሉ ከዛ ሶስተኛ ላይ የሚመጣው የእውቀታችን ነው። እውቀታችን በጣም አናሳ ነው። እግዚአብሔርን የምናውቅበት፣ ቅዱሳንን የምናውቅበት፣ የምንረዳበት እና ሁሉም ነገር በእኛ ጫማ ስለምናየው ነው። ይሄ አከባበርን በተመለከተ ለምሳሌ አሁን በቤተ ክርስቲያናችን የግዝት በዓላት የሚባሉት እነዚህ ወርሃዊዎቹ አምስት ናቸው። አንደኛው የእመቤታችን የቅድስት ድንግል ማርያም ዕለት ነው፣ 21 ማለት ነው። ሁለተኛው 29 ነው። ሶስተኛው የቅዱስ ሚካኤል ዕለት ነው። ከዛ አራተኛውና አምስተኛው ሰንበታት ናቸው፣ ቅዳሜና እሑድ ማለት ነው። የአጥቢያ ታቦት ደግሞ ተጨማሪ ይሆናል። ለምሳሌ የአጥቢያ የቅዱስ ገብርኤል ከሆነ ደብሬ ላይ ከሆነ ከነዚህ ከአምስቱ ስድስተኛ አድርጌ አከብሯለሁ፣ ተጨማሪ ይሆናል ማለት ነው። ሰዎች የምናስተናግድበት፣ የተለያየ ነገር የምናደርግበት፣ አገልግሎቱን የምንሳተፍበት ስለሆነ ይሄ የኔ ነው፣ የግሌ ነው። በዛን ቀን እኔ ስራ ላልሰራ እችላለሁ። ከዛ አከባበሩ ጋር ብንመለከት ደግሞ በጣም የሚያሳዝን ነው። እኔ አሁን በተለይ ብዙ የታክሲ ሾፌር ጓደኞች አሉኝና አንዳንድ ጊዜ እናወራለን፣ እንነጋገራለን እና እኔ እኮ የቅዱስ ገብርኤል ዕለት ወይም የቅዱስ ሚካኤል ዕለት ታክሲ አልሰራም ይሉሻል። ታክሲዋን ያቆሟታል፣ ግን እነሱ ያሉት ሌላ ቦታ ነው። አሁን ማልናገራቸው ቦታዎች ነው። አሁን ታክሲው አይደለም እንዲቆም የተፈለገው፣ እኛ ነን መቆም ያለብን። ስለ ነፍሳችን እንድናስብ ነው። እኛ በዛን ቀን ስለ ነፍሳችን ማሰብ አለብን። ቃለ እግዚአብሔር መስማት አለብን። ወደ ቤተክርስቲያን መሄድ አለብን። ማስቀደስ አለብን። ቅዳሴው ከሰዓት ከሆነ ጾመን ማስቀደስ አርፈናላ። ከስጋ ረፍት ነፍሳችንን የምናስብበት የምንጎበኝበት ነው። አሁን ገበሬው አይተሽ ከሆነ በገጠር እርሻውን ያቆምና ግን አጥሩን ያጠባብቃል አይደል? አጥር ይሰራል፣ ሞፈር ቀንበሩን ያስለቅቃል፣ ጭቃውን ምኑን ቤቱን ያስተካክላል። ከስራ በአፍ አይሆንም፣ ግን ቀዝቀዝ ብሎ ስለ ነፍሱ የሚያስብበት እና አከባበራችን በጣም የሚያሳዝን ነው። በቃ አልሰራም ይሉሻል፣ ግን ደግሞ በስራቸው ቀን የማያደርጉትን ስጋቸውንም ነፍሳቸውንም የሚያሳዝኑ ሰዎች አሉ እና ሁሌ በዓላት ነፍስ ተኮር መሆን አለባቸው። ስለ ነፍሳችሁ አስቡ ነው። አሁን ሰራ አረፈ አይደለ እግዚአብሔር የሚለን በቃ ተወ ማለት ነው። ይሄ ስጋዊ ነገራችንን በሙሉ ትተን ስለ ነፍስ ጉዳይ የምናስብበት፣ የታመመ የምንጠይቅበት፣ የታሰረ የምናስፈታበት፣ የተቸገረ የምንረዳበት፣ የታመሙ ሰዎችን ሄደን ቤት ውስጥ ያዘጋጀነውን ነገር አዘጋጅተን ሄደን የምንጠይቅበት፣ በጎ ስራ መልካም ነገር የምናደርግበት፣ የምናርፍበት፣ ከስጋዊ ስራ ከስጋዊ አእምሮ ወይም አስተሳሰብ ባካና ከሆነበት ጉዳይ ማረፍ ማለት ነው። ከዚህ ጋር በተገናኘ ከአጥቢያ ታቦት ጋር ብቻ ሳይሆን የሚያጋጥማቸውን ነገሮች የሚያገናኙት ከጸሎት ጋርም ነው እና የሆነ መንገድ ላይ አንድ ነገር ሲያጋጥማቸው ውዳሴ ማርያም ያስለመድኳትን ሳላደርስ ወጥቼ ነው፣ አዎ እንደዚህ ሳላደርግ ነው። እና ይሄ እንግዲህ ቅድም እንዳልኩት ነው። ቆሌዋ አድባሯ ተቆጥታኝ መንፈሳቸው ተቆጥቶኝ ምናምን ይባላል። ከዚህ ከጥንቆላ ጋር በተገናኘ ማለት ነው። ያንን ቀጥታ አምጥተው መንፈሳዊ ነገር ላይ ተግባራዊ ያደርጉታል ማለት ነው። እና ጠንቋይና ሰይጣን ራሳቸውን የሚያስከብሩት በማስፈራራት ነው። ይሄንን ካላደረግ ይሄንን አደርግብሃለሁ። ብዙ ሰዎች አሁን 21 ሲሆን ወደ እመቤታችን ቤተክርስቲያን የሚሄዱ አሉ። ደግሞ በእነሱ ቀን ደግሞ ወደ ጠንቋይ ደግሞ የሚሄዱ ሰዎች አሉ። አንዳንድ ጊዜ ጠንቋይ ጋር ይሄዳሉ። አንዳንድ ጊዜ በጣም ሲጨንቃቸው ለስጋቸው ወደ ጠንቋይ ቤት የሚሄዱ አሉ። በጣም ሲጨንቃቸው ደግሞ ለነፍሳቸው ያደረጋችሁት ነገር ትክክል አይደለም ብላ ስለምትወቅሳቸው ደግሞ ወደ ቤተክርስቲያን የሚመጡ ሰዎች አሉ። እንደዚህ የሚምታታባቸው ሰዎች አሉ። ያኛው በማስፈራራት ነው። ልጆቼን እፈጅብሃለሁ፣ ስራን አሳጥሃለሁ፣ ጤናህን ሽባ አድርጌ ነው ማስቀምጥህ። ዛቻው እሱ ነው። ስለዚህ እያንዳንዷን ነገር በስነ ስርዓት ያደርጓታል። አንድ ቀሲስ መንግስቱ የሚባሉ የእናቴ ልጅ እያሉ ይጠሯቸዋል መምህር ነበሩና ሲናገሩ ምን አሉ? ገጠር ውስጥ ነውና ሴትዮዋ ወደ ጠንቋይ ቤት ሄደችና 10 ዶሮ አምጪ ካለበለዛ ጉዳይሽን አልፈታልሽም ማለት እና በጣም ተቸግራ እነዛን ዶሮዎች ከጎረቤትም ከምንም ከምንም ሰብስባ እንደምንም ብላ ይዛ ሄደች። ግን ያገኘችው ዶሮ 9 ነው አሉ፣ 10 አልሞላም። እና 9 ዶሮ እንግዲህ ከ10 9 በጣም almost ሞልቷል ማለት ነው። አዎ ከዛ አመጣሽ አላት። አዎ ጌታዬ፣ ግን ያመጣሁት 10 ሳይሆን 9 ነው። በጣም ፎከረ። እንዴት ነው የምትንቂኝ? 10 መሆን አለበት። ሂጂ ከዚህ 9ኙን አስቀምጪና አዎ አንዱን ዶሮ ፈልገሽ እንድታመጪ አጠገቤ እንዳትደርሺ አላት። ከዛ ሄደች ወደ ቤት። በጣም ስለተበሳጨች ይላል ውሃ ልትቀዳ እንስራዋን አንስታ ወደ ወንዝ ስትወርድ አዳጣትና ወደቀች። እንግዲህ አሁን እንግዲህ ተቆጥቶኝ ነው ምናምን የሚለው ነገር እዚህ ጋር ነው የሚመጣው። በቃ እና ስትወድቅ እንስራው ተሰበረ፣ እጇ ላይ ገመዱ ብቻ ቀረ ማለት ነው። አሳያት። ከዛ ወደ ጫካ ሄደች፣ ተንጠልጥላ ሞተች። 10ኛ ራሷን ተቀበላት ብለው ሲያስተምሩ ሰምቻለሁ። እንደዚህ ነው፣ ጨካኝ ነው እሱ። በቃ የመጨረሻው እሱ ነው። እና ይህንን ወደ ቅዱሳን ይህንን ወደ እግዚአብሔር ማምጣት ከባድ ነው። አንደኛ ከሃይማኖት ያስወጣል፣ ፍጹም ክህደት ነው። ሁለተኛ ደግሞ ራስን ከፍ ማድረግ፣ እኔ ስጸልይ እግዚአብሔር ምንም የማያደርገኝ፣ ካልጸለይኩ ደግሞ የሆነ ነገር መሆን፣ ስለዚህ የምታመነው በጸሎቴ ነው ማለት ነው፣ በእግዚአብሔር ቸርነት አይደለም። በጸሎት ልክ ነው መታመን አለብን፣ ግን በጸሎቴና በጸሎቴ ብቻ አይደለም፣ በቸርነቱ ነው የምንጠበቀው። ለምክንያት እኮ ነው ደጋግ እናቶች ልጆቻቸውን የሆነ ነገር ያዙና ድክ ድክ ሲል በቃ ተወው ብለው ስመው እንደሚቀበሏቸው ማድረጋችንን ፍቅራችንን ለመግለጽ ማድረጋችንን ለማየት ነው የምናደርገው እንጂ ፍጹም የሚያድነን ቸርነቱ ነው። ስለዚህ እሱ የሚፈጥረው ችግር ነው። ቅዱሳንን በእኛ ጫማ ማየት የለብንም። መጽሐፍም እንደሚል እግዚአብሔር ብርሃን ነው ካልን እነሱንም ብርሃን እንዲሆኑ ፈቅዶላቸዋል። እግዚአብሔር ቸር ነው ካልን እነሱም ቸርነት በጸጋ ተሰጥቷቸዋል። እግዚአብሔር አምላክ ነው አይደል? እነሱም የጸጋ አማልክት ናቸው። የተከፈለባቸው የተነሳባቸው ነገር የለም። አማልክት ዘበጸጋ ይላቸዋል። እናንተ የዓለም ብርሃን ናችሁ ብሏቸዋል። እሱ ሩህሩህ ነው፣ እነሱም ሩህሩሃን ናቸው። የሚያስቡት እሱን ስለሆነ ማለት ነው። ልክ እግዚአብሔርን በምናስብበት ከዚህ ከባህሪ ክብሩ፣ ከፈጣሪነቱ፣ ከኃያልነቱ የባህሪው ከሆነ ውጪ በጸጋ ሁሉ ነገር ተሰጥቷቸዋል። ወደ እነሱ መቅረብ ማለት ወደ እግዚአብሔር መቅረብ ማለት ነው። እና እነሱ አዛኞች ናቸው፣ ሩህሩሃን ናቸው፣ ጉድለታችንን ያውቃሉ። በዚህ ልክ ካልቀረብናቸው በስተቀር በማስፈራራት ከሆነ ከጥንቆላው ጋር የተገናኘ ነው ማለት ነው። እና ትንሽ ከመጽሐፍ ቅዱስ ጥቂት መረጃዎችን እንይ። ለምሳሌ መዝሙረኛው ቅዱስ ዳዊት በመዝሙር 102 ቁጥር 13 ላይ አባት ለልጆቹ እንደሚራራ እንዲሁ እግዚአብሔር ለሚፈሩት ይራራል ይላል። ለሚፈሩት ማለት ያጠፋናል፣ ይቀስፈናል ብለው ለሚፈሩት አይደለም፣ በጥላቻ ለሚፈሩት አይደለም፣ በአክብሮት ለሚፈሩት ማለት ነው። ይሄን ሁሉ አድርጎልኝ እንደዚህ ወዶኝ እንዴት እግዚአብሔርን አሳዝነዋለሁ ብለው የፍቅር ፍርሃት ለሚፈሩት ለነሱ ይራራል ይላል እግዚአብሔር። ልክ በዚሁ ልክ ወደ ቅዱሳንም ሲመጣ መዝሙር 36 ቁጥር 25 ላይ ጎለመስኩ አረጀውም፣ ጻድቅ ሲጣል ዘሩም እህል ሲለምን አላየውም። ጻድቅ ሁልጊዜ ይራራል ያበድራል፣ ዘሩም በበረከት ይኖራል ይላል። ልክ እግዚአብሔር ሩህሩህ እንደሆነ እነሱም ሩህሩሃን ናቸው። ይሄን አላደረክምና ይህንን አደርግብሃለሁ አይሉም። ለምን? እኛ የምናደርገው ነገር እነሱ ላይ የሚጨምርላቸው ነገር አለ? ባናደርግስ የሚያጎልባቸው ነገር አለ? ሰው የሚያጎልባቸው ነገር ከሌለ ለምንድን ነው የሚያጠፉ? እኛ እኮ ምንም አይደል፣ ለራሳችን ያንን ነገር የምናደርገው ማለት ነው። አላደረክም ብሎ ለምን ይቆጣናል? ጠንቋዩስ አምጪ ያላትን ነገር ስላላመጣች አጉደላበታለች። ስለዚህ ነው የተቃወማት። እግዚአብሔር ግን የምናጎድልበት ነገር የለም ባናደርግ፣ ቅዱሳንም የምናጎድልባቸው ነገር የለም ባናደርግ። ስለዚህ ሊጣሉን አይችሉም ማለት ነው። ለራሳችን ነው ያንን የሚያደርጉት። የፍቅር ፍርሃት ነው መፍራት ያለብን። ቅዱሳን እንኳን ለሰው ለእንስሳም ነፍስ እንኳን እንደሚራሩ መጽሐፍ ቅዱስ ይናገራል። ጻድቅ ሰው ይላል መጽሐፈ ምሳሌ ምዕራፍ 12 ቁጥር 10 ላይ ጻድቅ ሰው ለእንስሳው ነፍስ ይራራል ይላል። ታዲያ እንዴት አድርገው ነው የምናከብራቸው ታቦታት ወይም በቅዱሳን ስም የተቀረጹ ታቦታትን ወይም ቅዱሳንን ይሄን ስላላደረግኩ ነው እንዲህ ያደረገብኝ? አንዳንዴ መኪና አስፋልት ስንሻገር እና ሌላ ሀሳብ ውስጥ ገብተን መኪናው በኃይል መጥቶ አጠገባችን ፍሬን ይዝና ድንግጥ እንላለን። ከዛ ከወጣን በኋላ የጠዋት ጸሎቴን እኮ ስላላደረግኩ ነው እንላለን። በዛ ቢሆንማ ይገጨን ነበር እኮ አላደረግም፣ ለምን ተረፍን ታዲያ? ልንሞት ሁሉ እንችላለን ማለት ነው። እና ጸሎት ካደረግክ አድንሃለሁ፣ ካላደረግክ ደግሞ አጠፋለሁ አላለም። በሱ ቢሆን ኖሮ እንኳን ጸሎት እግዚአብሔርን የማያውቁ ብዙ ሰዎች እኮ አሉ። ይበላሉ፣ ይጠጣሉ፣ ይኖራሉ። ይሄ በተፈጥሮ ያገኘነው የጋራ ነገር ስለሆነ ማለት ነው። ዝናብ የሚዘንበው በእኛ ሃይማኖት አይደለም። ምድሪቷ ያለዋን እየሰጠናት የምታበቅለው በእኛ ሃይማኖት አይደለም። እስላሙም መናፍቁም ምኑም ከዘራ ተሰጥቶታል። ለሰው የተሰጠው ነገር በሙሉ ለእኛ ተሰጥቶናል ማለት ነው። እና እኛ የዘላለም ሕይወትን ነው የምንወርሰው፣ ገነት መንግስተ ሰማያትን ያለ ማግኘት ነው የምንጸልየው የምንጾመው እንጂ ከሆነ ምድራዊ አደጋ ብቻ ለመጠበቅ አይደለም። በአደጋው ልናልፍ እንችላለን፣ በነፍሳችን ግን መንግስተ ሰማያት ልንገባ እንችላለን። እሱን ነው በመዝሙር 36 ቁጥር 21 ላይ ኃጢአተኛ ይበደራል አይከፍልም ይልና ጻድቅ ግን ይራራል ይሰጣልም ይላል። ስለዚህ ቅዱሳን ጻድቃን በበቁ ቁጥር ወደ ርኅራኄ ወደ ፍቅር ነው የሚመጡት። በጣም ፍጹም ርኅሩህ ነው የሚሆኑት። እንደውም አንዳንድ ጊዜ እኮ የተፈረደባቸውን ነፍሳት እንኳን ለማስማር ይሞክራሉ። እንደ ዲያብሎስን ከእግዚአብሔር ጋር ለማስታረቅ የሞከሩት እኮ ቅዱሳን ናቸው። እሱ ከታረቀ አለች ክርስቶስ ሰምራ፣ እሱ ከታረቀ ዓለምን የሚያስተው እሱ ስለሆነ የሰው ልጅ መሳቱን ያቆማል ብላ calculate አድርጋ ማለት ነው። እስከዚህ ድረስ የሚራሩ ቅዱሳንን እኔ እነሱን ስላላከበርኩ እንዲህ ስላልሆንኩ ነው እንዲሆንኩት የሚለው ከሟርት ከጥንቆላ ጋር የተገናኘ ነው እንጂ በፍጹም ከመንፈሳዊ ሕይወት ጋር የተገናኘ አይደለም።
መልካም። እንደው ከዚሁ ጋር ተገናኝቶ መምህር ምናልባት ቀደም ሲልም ግዝት በዓላት የሚባሉትን ጠቅሰውልናል። ከዛ ውጭ የሆኑትን እኔም እንደው በህይወት ስለገጠመኝ ነው። በ14 ልብስ ስታጥብ የነበረች አንድ ጎረቤታችን አጋጣሚ ልብስ እያጠበች እዛ አካባቢ እባብ ነገር ታያለች እና በቃ አቡነ አረጋዊ ተቆጥተው ነው እሳቸው ናቸው የላኩብኝ ሁለተኛ ብላ ታከብራለች። በጎ ነገር ነው ማክበሯ፣ ግን ደግሞ እንደው ይሄንን እሳቤውን በራሱ ምእመናን አይ ይሄ የሆነብኝ ይሄ ስለሆነ ነው ብለው የሚያስቡትን እሳቤ ሃይማኖታዊ ይዘት ሃይማኖታዊ መልክ እንዲኖረው እንዴት ነው እሳቤውን ማስተካከል የሚቻለው? እንደው በጠቅላላው በዓላትን በምን አይነት ሁኔታ እናክብራቸው የሚለውን ያንሱልንና እናጠቃልላለን።
ሁልጊዜም የመጀመሪያው እንግዲህ አንድ ነገር ከማድረጋችን በፊት ስለዛ ነገር ማወቅ ይቀድማል። እንደውም ሊቃውንቱ ሲያስተምሩ እግዚአብሔር ማን እንደሆነ ማወቅ በአቅማችን በመጠናችን ማለት ነው። ካወቅነው በኋላ መውደድ፣ ከዛ በኋላ ማገልገል። እነዚህ ሶስቱ ቅደም ተከተሎች ናቸው። ማወቅ፣ መውደድና ማገልገል። ያላወቅነው ልንወደው አንችልም። ያልወደድነው ደግሞ ልንገዛለት ልናገለግለው አንችልም። ብዙ ሰዎች ግን ሳያውቁት ሳይወዱት አገልግሎት ውስጥ ነው የሚገቡት። ለምሳሌ ለምን እንደሚጾም እንዴት እንደሚጾም ሳያውቅ ሰው ጾም ነው ስለተባለ ብቻ የሚጀምር ሰው አለ። ስለዚህ ሁለት ቀን ይጾምና ሶስተኛው ቀን ላይ ይተዋል ማለት ነው። ይህን ሰው ደግሞ ድጋሚ ወደ ጾም ማምጣት በጣም ከባድ ነው። ወደ ገዳም መሄድ ለምሳሌ ማስታወቂያ ስላየ ብቻ ተመዝግቦ መሄድ አለ። ግን ገዳም ከሄደ በኋላ የሚያያቸው ብዙ ነገሮች አሉ። ወይ ያሰናክሉታል እነዛ ነገሮች፣ ወይ በስሜት እዚህ ነው የምቀረው ብሎ በኋላ ላይ ደግሞ ስራውን በሙሉ ሊያጣ ይችላል። ምንም ሳይረዳ ነው የሄደው። ወደ ገዳም ከመሄዱ በፊት ሰው ምን ማድረግ አለበት? ገዳም ሄዶ ምንድን ነው የሚያደርገው? ለምንድን ነው ወደ ገዳም የሚሄደው? እነዚህ ነገሮች ቁጭ ብሎ በስሜት የምንገባ ከሆነ በጣም ከባድ ነው። ስለዚህ አሁን በዓላት ማክበር ለምንድን ነው የምናከብረው? ማወቅ በስነ ስርዓቱ። በዓላት በሚል ርዕስ ወንድማችን ብርሃኑ አድማስ የጻፈው መጽሐፍ አለ። በነገራችን ላይ እሱን ፈልገው ቢያነቡት ጥሩ ነው። የማህበሩሳን library ም አለ፣ ቤተ መጻሕፍት አለ፣ በየሱቆቹም ያለ ይመስለኛል። እና በዓላት ምንድን ናቸው? እንደውም አሁን ኢትዮጵያውያን በዓል በማክበራቸው የደህዩ የሚመስላቸው ሰዎችም አሉ። በዓል ስናከብር ነው። አንዳንዱ ሰዎችም እንደውም ይተቹናል። በዚህ በድህነት እየማቀቅን እያለን እንዴት ነው በዓል የምናከብረው? በጣም ያሳዝናል። ልክ ይሄ ማለት እኔ ከምን ጋር መሰለሽ ማገናኘው፣ ልክ ጌታችን መድኃኒታችን ኢየሱስ ክርስቶስ ሽቶ ልትቀባው የመጣችው ያቺ ሴት ሽቶውን ከቀባችው በኋላ ወይም ካርከፈከፈችበት በኋላ ከራስ ፀጉሩ እስከ እግር ጥፍሩ ድረስ ይላል እና በላዩ ላይ ሽቶውን ደፋችው እና ያን ጊዜ ይሁዳ ይሄ ሽቱ ተሽጦ ለድሆች መሰጠት ነበረበት አለ። የይሁዳን ቃል ሰምተው የነበሩት ሐዋርያትም በእግረ ስጋ ነበር የሚከተሉትና ልክ ነው፣ ድሆች መመገብ ነበረባቸው። የሽቱ ዋጋ 300 ብር ነው እና 300 ብር እንዴት ይባክናል አሉ። ስህተቱ የሚጀመረው ከዚህ ነው። ሽቶን የተቀባው ማን ነው? ክርስቶስ ነው አይደለም? ክርስቶስ የተቀባው ሽቶ እንዴት ነው ባከነ የሚባለው? የምናደርገው እኮ ለእግዚአብሔር ነው። ለእግዚአብሔር የሚደረግ ነገር በፍጹም ሊባክን አይችልም ሲጀምር ማለት ነው። በዓሉን የምናከብረው ስለ እግዚአብሔር ከሆነ ማመን አለብን፣ እግዚአብሔር የሚሰጠን ብዙ ነገር ስላለ ማለት ነው። ሁለተኛ በዓል በማክበር ብቻ ድሃ ይሆን ከሆን በዓል የማያከብሩ ከኛ በታች ድሆች የሆኑ ስንቶች አሉ፣ ሃይማኖት የሌላቸው በዓልም የማያውቁ ማለት ነው። እነሱ ማረስ ስላልቻሉ አይደለም፣ መቆፈር ስላልቻሉ አይደለም። ለም መሬት ይዘው ጫት እየቃሙ 24 ሰዓት የሚቀመጡ በሌላ ሃይማኖት ውስጥ ያሉ ሰዎች እኮ አሉ። እነሱ በዓል ስላከበሩ ነው አይደለም። ይሄ logic አያስኬደንም። ሁለታችንም ጋር ችግር አለ። በዓል ለምን እንደሚከበር የሚነቅፉትም አያውቁም፣ የሚያከብሩትም አያውቁም። ስለዚህ እሱ ጋር ነው ማወቅ አለብን እና በዓል እናከብራለን ግን አንዳንድ ሰዎች በኋላ ላይ ምናልባት እንመጣበት ይሆናል። የተዘጋ ቧንቧ ቤታቸው ውስጥ ውሃ አለ እኮ፣ እሱን ከፍቶ መጠጣት እንኳን ሰንበት መሻር የሚመስላቸው ሰዎች አሉ። ውሃው አለ በቃ። አሁን ይሄ ማለትም ማለት ነው ጉንጭሽ ውስጥ ያለውን ውሃ መዋጥ ማለት ነው። እሱ ሰንበት መሻር እንዴት ሊሆን ይችላል? የድሮዎቹ ታች ወንዝ ሄደው ነው የሚቀዱት። ስንት ሰዓት ጉዞ ተጉዞ ማለት ነው። በሌሊት ሄደው ከቀኑ 6 ሰዓት ነው የሚወጡት። እነዚህ ማረፍ አለባቸው። አሁን የውሃ ከፍቶ መጠጣት ሰንበት መሻር ከሆነ ገና አላወቅንም። የሰንበት አከባበርን ምንድን ነው የምናከብረው፣ እንዴት ነው የምናከብረው የሚለውን አልተረዳንም። ሌላው ቅድም ያልኩት ጽንፍ ነው። ሰንበት ነው፣ 21 ነው፣ መድኃኔዓለም ነው ብለው ያርፉና መኪናቸውንም ያሳርፉና ግን ስጋቸውንም ነፍሳቸውንም የሚጎዱ ሰዎች ደግሞ አሉ። ማረፍ የሚለው ነፍስ ተኮር መሆን አለበት። ከዛ አንጻር ቢያዩት ጥሩ ነው የሚል መልእክት ነው ያለኝ።
መምህር እኛ ጋር ስለነበረን ቆይታ እጅግ በጣም አድርገን እናመሰግናለን። እግዚአብሔር ያክብርልን። ተመልካቾቻችን ለዛሬ የነበረን የጠበል ጸዲቅ መርሃ ግብራችን የተከታተላችሁትን ይመስል ነበር። ከዝግጅታችን ብዙ ትምህርት እንዳገኛችሁ ተስፋ እናደርጋለን። አሁንም ጥያቄዎች ካሏችሁ በ0962 16 16 16 ላይ ብታደርሱን ቅደም ተከተላቸውን ጠብቀው የሚስተናገዱ ነው የሚሆኑት። ቀሪ ማህበረ ቅዱሳን ቴሌቪዥን መርሃ ግብራት ወደ እናንተ መድረሳቸውን ይቀጥላሉ። በእኛ በኩል አበቃን። ይቆይን።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ